السلام عليكم ورحمة الله وبركاته። ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ለቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ የመዳም ቅመሞች፣ ዛሬ ደግሞ ሁለተኛውን የመሎኽያ አሰራር ላሳያችሁ ነው። በባለፈው ቅጠሉን መሎኽያ መወረግ የሚባለውን በዶሮ ሰርቼ ፖስቼ ነበረ እና አንዳንድ እህቶቼ ሳትፈጭ ምናምን እያላችሁ ነበር። እንግዲህ አሁን ምሎክዬን እንደምታዩት ለመለምኩኝ። እንዲሁ የምሎክያ ስራ እንዴት እንደሚያደክም ነው የምላችሁ። እንደዚህ ቅንጥስጥስ ልቅምቅም ታደርጉና በመጀመሪያ ከዛ በጨውና በከል ትልቅ ሳፋ ታመጡና ትዘፈዝፉታላችሁ ማለት ነው። 5 6 ጊዜ በደንብ ማጠብ ይኖርባችኋል። አፈር ስለሚኖረው በተለይ አንዳንዱ በጣም አፈር ይበዛዋል። ይሄ ግን መሻላ በጣም ጽድት ያለ ነው፣ አፈር ምናምን የለውም። ሲያመጡ ሰዎቹ አንዳንድ ጊዜ በጣም አፈር ይሞላበታል ማለት ነው። እንግዲህ እንደምታዩት የተለያዩ ምግቦችን አሳያችኋለሁ። እናንተ like እያደረጋችሁ የመዳም ቅመሞች በደህና ደመወዝ መስራት ከፈለጋችሁ እውነቴን ነው ምግብ ስራ ተማሩ፣ ከ social media ተማሩና በደህና ደመወዝ ስሩ። የመዳም ቅመሞች ጽዳት ጽዳት እያላችሁ እየሄዳችሁ መዳም ጋራ ኩሽና የምትገተሩ ብዙ ናችሁ ማለት ነው። ስለዚህ እንግዲህ ዛሬ የምሰራው የተፈጨ ምሎክያ ነው። እዚህ ጋር እንደምታዩት ምን የመሰለ ስጋ አለኝ። እውነቴን ነው የምላችሁ ለየት ያለ ምሎክያ ነው። ኮተት አታብዙ ስትሰሩ ምግብ፣ ኮተታ ኮተት የሚበዛበት ምግብ አይጣፍጥም። ኮተት አታብዙ፣ ቅመምም አታብዙ። በትንሹ ቅመም ሲበዛም ምግብ አያጣፍጥም። በነገራችሁ ላይ እንግዲህ እንደምታዩት ስጋውን በቀዝቃዛ ውሃ አደረኩኝና ቆሻሻውን አነሳሁት። ሽንኩርት፣ ሄል፣ ቲማቲም፣ ወረገል ጋር አደረኩበት። ምሎክያዬን ሙልጭ አድርጌ አጥቤ كزبرة خضرا አድርጌበታለሁ። ከዛ ፈጨሁት ማለት ነው። በእጃችሁም በይሄ አለም በእጅ መከትከቻ በሱ መከትከት ትችላላችሁ። እኔ ግን በማሽን ፈጨሁት። እንደምታዩት ውሃ ስላላበዛሁበት መረቁ ቆንጆ ሆኖልኛል። ስጋውን አጣለውና መረቁን የብቻ ስጋውን የብቻ አደርጋለሁኝ። ከዛ እንደምታዩት እዚህ ነጭ ሽንኩርቱን በዛ አድርጋችሁ ጨምሩበት። ድቅቅ አድርጋችሁ ተከትፉና ነጭ ሽንኩርቱን አብዙት። መረቁ ከተንተከተከ በኋላ እንደምታዩት ምሎክዬን አደረኩኝ። ምሎክያ በነገራችን ላይ በደንብ እሳት መምታት የለበትም። ሶስት ጊዜ ወደ ላይ እንትን ካለ ወደ ላይ ሶስት ጊዜ ብቻ ከመጣ አጥፉት እሳቱን። እኔ በፊት ስሰራ በጣም አንተከትከው ነበር። የኛ ወጥ ይመስል ትክትክ አደርገዋለሁ። ከዛ አይጣፍጥም፣ ጣዕሙ ይቀየራል። ስለዚህ በቃ ሶስት ጊዜ ከገነፈለ አጥፎት ማለት ነው። ግን ወዲያው ከሆነ የሚበሉት አምስት ጊዜ ይንተክተክ። እናንተ ሰርታችሁ ዘግይተው ከሆነ የሚበሉት ሶስት ጊዜ በቂው ነው። እንግዲህ ስጋውን አደረኩ። ከዛ ነጭ ሽንኩርት ስትከሽኑ ምን እንደምታደርጉ ልንገራችሁ። ምሎክያን የሚያጣፍጠው የተፈጨ ደረቅ كزبرة አንድ ማንኪያ አድርጉ። አንድ ማንኪያ የተፈጨ ደረቁን كزبرة አያችሁት? አሁን ወደ ላይ እየኮረፈ ነው ይሄ ምሎክያው። እንግዲህ የከሸኩትን አደረኩበት። ከዛ እንደምታዩት ነው። አሁን ሌላኛው ደግሞ እንትን ነው የብሮኮሊ ሾርባ። የብሮኮሊ ሾርባ እዚህ ጋር ብሮኮሊ ያለኝ፣ ይሄ ደግሞ ክራፍስ የሚሉት አለኝ፣ ሽንኩርት፣ ነጭ ሽንኩርት እነዚህ ናቸው። ሾርባ ብሮኮሊ ስለሆነ የምሰራው ያው ሁሉም እንደጠሪቀው ግን ይህንን ሾርባ እንዴት እንደወደዱት ልነግራችሁ አልችልም። በየቀኑ ስሪ እየተባልኩ ነው። ካሮትን መጨመር ትችላላችሁ፣ እንትን ድንች መጨመር ትችላላችሁ። እንግዲህ አሰራሩን እስከ መጨረሻው ተከታተሉ። ይህንን ሾርባ ያመጣሁላችሁ በጣም ጤናማና በጣም ሰው ስለወደደው ሰዎች ሲቀምሱት ራሱ ጠሪቃውን ስጭን ይሉኛል። ይህንን ሾርባ ማለት ነው። እንደምታዩት አንድ ላይ ሁሉንም እቀቅለዋለሁ። ከዛ ነጭ ሽንኩርት በዶሮ መስራት ትችላላችሁ። በተለይ በዶሮ በጣም የተለየ ነው። በዶሮ መረቅ፣ በስጋ መረቅ፣ በመረቅ ብቻ መስራት ትችላላችሁ ማለት ነው። እንደምታዩት እንግዲህ እነዚህን አትክልቶች አንድ ላይ ነው የመቀቀላቸው። አያችሁ። በተለይ ድንችና ካሮት ብታደርጉበት ለየት ያለ ይሆናል፣ ሳታበዙ ማለት ነው። እና እንደምታዩት ድንችና ካሮትም አደረኩበት። ይህ እንግዲህ ሾርባ ብሮኮሊ ይባል እንጂ የሁሉም የአትክልት አይነቶች ስላሉ በጣም ጤናማ ነው። ካሮት የራሱ የሆነ ቫይታሚን አለው። በተለይ ብሮኮሊ፣ ድንች። ከዛ እንግዲህ መረቅ ስለሌለኝ ማጂ ነው የምጠቀመው። ይህንን ማጂ ሁለት ፍሬ እጨምርበታለሁ። በነገራችን ላይ ማጂ ጤና አይደለም ይላሉ። ያው መረቅ ስላላለኝ ነው። መረቅ ከምትጠቀሙ ከሆነ በዶሮ የምትሰሩት ከሆነ እንትን አያስፈልገውም፣ ይሄን ማጂ አያስፈልገውም ማለት ነው። ተመልካቾቼ like እያደረጋችሁ subscribe እያደረጋችሁ እና እንግዲህ ከዛ ምን አደረግኩ መሰላችሁ? ቁንዶ በርበሬ አደረግኩበት። ትንሽዬ ቁንዶ በርበሬ ነው ያደረግኩበት። ከዛ እንደምታዩት በሰለ ምክክ ብሏል። ከዛ እንግዲህ እንፈጨዋለን ማለት ነው። በማሽን በደንብ እንፈጨዋለን። አያችሁ እዛው ላይ የእንትንም የጁስ ማሽንም በዛ መፍጨት ትችላላችሁ። ይሄንም ካላችሁ በዚህ መፍጨት ትችላላችሁ። በደንብ ኩዳሩ እስከሚጠፋ ድረስ እንደዚህ ይፈጫል ማለት ነው። Like subscribe እያደረጋችሁ አያችሁት ምን እንደሚመስል። ከዛ እንግዲህ አሁን የማደርግበት كريمة طبخ፣ ትንሽዬ كريمة طبخ ጠብ ታደርጉበታላችሁ እንደዚህ ሳይበዛ ማለት ነው። ከለሩም ቆንጆ ነው የሚሆነው፣ ጣዕምም ይሰጠዋል፣ ጣዕምም ይሰጠዋል። ከለሩም እንደምታዩት ቆንጆ color ይሆናል። እንግዲህ ተመልካቾቹ ይህንን ምግብ እንዴት እንደወደዱት፣ በተለይ ምሎክያው እውነት ነው የምላችሁ ልጆቹ شكرا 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 እንደዚህ አይነት لذيذ ملوخية በልተን አናቅም እያሉ ይኸው እና ቻው ቻው።